ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳየ ደረቤ የሚቀርበው የልዩ ዝግጅት ፕሮግራማችን ነው። እናም በዛሬው ዝግጅታችን የእስክንድር ነጋን የትግል ጉዞ የምንቃኝ ይሆናል። እስክንድር ነጋ ወደ አማራ ትግል ከገባ ጊዜ አንስቶ በትግሉ ላይ ያደረሰውን ጉዳት የሚቃኝ ልዩ ፕሮግራም ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብ member ና subscriber በመሆን sticker ኦችን በመግዛት ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ ጋብዘን በቀጥታ ወደ ዕለቱ ልዩ ዝግጅት እናልፋለን። ሰውየው አንዳንድ ታጋዮች ከፈሪ መዳፍ ውስጥ ወድቀው ሲሰቃዩ በፈተናውን ፊት ወዳጅና ባዳን አብጠርጥረው ለዩ። አንዳንድ ብርቱዎች በገምዳዎች ችሎት በእስራት ሲቀጡ ከአሮጌ ሻንጣ ጋር ደካማ ማንነት አንጠልጥለው ወጡ። ከዚህ ሰው ጫንቃ ግን የሚወድቅ ፈተና የሚረበረብ ግፍ ሊያከሽፎ ሲሞክር ብርታትን ለግሶት አጽንቶት ነው የሚያልፍ። እናም ግፍን አይቶ ማለፍ፣ ጨቋኝን መሸከም፣ ህዝብን ችላ ብሎ ስለ ጎጆ ማለም፣ እውነት ጋር ተፋቶ ውሸት ጋር መወሸም፣ ሺ ጊዜ ነግሮት እኔ ምን አገባኝ የማለትን ጥቅም፣ በለውጥ አዙሪት ውስጥ ጨቋኝን ገርስሶ በነገሰ ጨቋኝ ካቴናው ተፈቶ ከኩርቱ ፌስታል ጋር ወደ ቤቱ ሲሸኝ፣ እስኬው ብረቱ ሰው ለካደው ህዝብ ደራሽ ለህሊናው ታማኝ ግፈኛን ተጋፍጦ ለሌሎች ነፃነት ታስሮ ነው የሚገኝ ብለን የተቃኘንለት ነበር። ምን ዋጋ አለው ነበር ሆኖ ቀረ እንጂ። እናም ያኔ ከነጀዋር ጋር ከእስር ቤት በተፈታ ማግስት በአማራ ምድር እየተንቀሳቀሰ ፋኖዎችን ሲጎበኝ ከከረመ በኋላ ባህር ማዶ ተሻግሮ ከሚያደንቀውና ከናፈቀው የዲያስፖራ ማህበረሰብ ጋር ሲገናኝ በሁሉም የሚታወቅ ስሙ ታላቁ የሚል ነበረ። የጽናት ምሳሌ፣ የእውነት ማዳሪያ፣ የተወዳጅነት ጥግ፣ የታማኝነት ሚዛን ለሱ የተሰጠ ነበረ። ለዚያም ነው በመዋጮ ሲበዘበዝ የከረመው ዲያስፖራ ለእስክንድር ነጋ የትግል ማሳለጫ የሚሆን ዶላር ሲጠየቅ ግን ታይቶ በማይታወቅ መልኩ ለጋስና ቸር ሆኖ የታየው። ምክንያቱም ሰውየው ይጓልበው ራሱን ለሕዝብ አሳልፎ የሰጠውና በሁሉም የሚታመነው ብሎም የሚዋደደው ታላቁ እስክንድር ነጋ ነው። ከሰማይ በታች እስኪው ያልታመነ ማን ሊታመን? እርሱ ያልተወደደ ማን ሊወደድ ይችላል? የሆነ ሆኖ እስክንድር ከአሜሪካ መጥቶ ለወራት ያህል ደብዛው ከጠፋ በኋላ በአንዱ የሰንበት ቀን እስክንድር ነጋ በቁጥጥር ስር ዋለ የሚል ዜና ተሰማ። ይኸውም ዜና ከወጣ ካፍታ በኋላ የእስክንድር ነጋ ፎቶና ቪዲዮ ሲለቀቅ በእጅጉ ተቆሳቅሎ ነበር። ስጋው ጠፍቶ ቆዳው ገርጥቶ ብሎም ከሰውነት ተራ ወጥቶ ነበር። እናም በጎጃም ወጣቶች ተጋድሎና በ social media ዘመቻ ከፖሊሶች እጅ ወጥቶ በህዝብ ጉያ ውስጥ እንዲደበቅ ተደረገ። የደጀን ወጣት መንገድ ዘግቶ፣ የባህር ዳር ወጣት ፖሊስ ጣቢያውን ከቦ ከአፋኞች ካቴና አስመለጠው። ይህ ሁሉ ሲሆን ግን እስክንድር ለአማራ ትግል ትልቅ ጸጋ እንጂ ትልቅ አደጋ ሆኖ ይከሰታል ብሎ ያሰብ አልነበረም። የሆነው ግን እንደዚያ ነበር። በዚህም መሰረት እስክንድር ከወንድሞቹ ጋር ሊመሰረተው የነበረውን ድርጅት ትቶ የራሱን ድርጅት ይዞ ከመጣ በኋላ ብዙ ነገሮች ተገለጡ። የእስክንድር የተደበቁ ማንነቶችም ወደ አደባባይ ወጡ። እርግጥ ነው በፊትም ቢሆን አብዛኛው ሰው እስክንድርን ቀርቦ ባያውቀውም የቅርብ ወዳጆቹ ግን ሌላ አይነት ባህሪ እንዳለው ይናገሩ ነበር። ሰው እንደማያምንና ከመጠን በላይ እንደሚጠራጠር፣ አብሮ ለመስራት የማይመች ባህሪ እንዳለው፣ ብቃት ያለውን ሰው ማቅረብ እንደማይመቸው፣ ከፍተኛ የሆነ የስልጣን ፍቅር እንደሚያሰቃየው ይናገሩ ነበር። እንደተባለውም እስክንድር ነጋ selfless እየተባለ ሲወደስ የነበረ ሰው ቢሆንም በኋላ ግን የታየው እውነታ እንደ አብዛኛው የሶስተኛው ዓለም ፖለቲከኛ ሁሉ እስክንድር ታላቁ በሚል title የሕዝብ ልብ ውስጥ ከመንገስ ይልቅ የሚፈልጋትን የአዛዥነት ቦታ ተቆናጦ ማነስ የሚፈልግ ሰው ነበረ። ልክ ከዓመታት በፊት ሕዝቡ የሚያመልካቸውና በልቡ ያነገሳቸው ሁሉ የሆነ ጊዜ ላይ ያን በየትኛውም ዋጋ የማይታመን ሕዝባዊ ክብርና ፍቅር በወንበር ለውጠው ሲያንሱ እንዳየናቸው ሁሉ እስክንድርም በትጥቅ ትግሉም ሆነ በፖለቲካ ትግሉ ውስጥ በአዛዥነት ወይም በፕሬዝዳንትነት ለመሰየም ማንነቱን ቀርቶ ሕይወቱንም ለመሰዋት የማያመነታ ሰው ሆኖ ተገኘ። የአማራ ትግል ደግሞ ከምንም ነገር በላይ የሚፈልገው ራሱን ከፊት ለማስቀመጥ ትግሉን ወደኋላ የሚገትት ፖለቲከኛ ሳይሆን ግላዊ ፍላጎቱንና መሻቱን አሽቀንጥሮ ትግሉን ወደፊት የሚገፋ አርበኛ ነው። የሚገርመው ነገር ደግሞ እስክንድር በፊት አውራሪነት ካልሆነ በቀር ዝቅ ባለ title መታገል አለመፈለጉ ሳይሆን መመልመል፣ ማደራጀት፣ ማሰልጠን፣ ማስታጠቅ የሚባል ነገር የማይመቸው መሆኑ ነው። ለምሳሌ ያህል እስክንድር ከዲያስፖራው በሰበሰበው ዶላር ልክ እንደ ባልደራስ ፓርቲ ሁሉ ሸዋ ምድር ላይ አዲስ አበባን ወይም የአማራን ወጣት አሰባስቦ አሰልጥኖ አስታጥቆና በክፍለ ጦርም ሆነ በዚህ ደረጃ አደራጅቶ እንደ መከታው ወይንም አርበኛ ደሳለኝ፣ እንደ ዘመነ ወይንም እንደ ባየቀናው፣ እንደ ምሬ ወዳጆ ወይንም ኮሎኔል ፈንታው አዛዥ ወይንም የጦር መሪ ሆኖ ቢመጣ ችግር አልነበረውም። ወይም ደግሞ እንደ ጄኔራል ተፈራ አንተ እያለህ ማን ሊመራ ነው ተብሎ በፍቃድ የሚሰጥን ኃላፊነት ተቀብሎ ቢጓዝ ችግር የለውም ነበር። የእስክንድር አካሄድ ግን እንደዚህ አይደለም። የተደራጀን ገንጥሎ ወደ እርሱ ማምጣት እንጂ የራሱን ማደራጀት አይመስጠውም። በእኔ ስር አትደራጁም እንዴ እያለ በስልክ ማስከዳት ካልሆነ በቀር አስታጥቆ አሰልጥኖ የራሱን ሰራዊት ማብቃት አይመቸውም። በገንዘብ ማስፈረም ካልሆነ በቀር በሀሳብ ማደራጀት ምርጫው አይደለም። እናም አማራን ወደ አንድነት በማምጣት የህልውና ትግሉን ለድል አብቃበት ከሚል አደራ ጋር በተሰጠው ዶላር ትግሉን አሸናፊ በሚያደርግ መስመር በመሰማራት ፈንታ ወንበር በሌለበት የትግል ሜዳ ላይ ሊቀመንበር ሆኖ የመቀጠል ትግል ለኮሰ። እናም የቀንና ሌሊት ስራው ከመምህር ምንተስኖት ጎን ተቀምጦ በየስፍራው ፋኖዎች ጋር እየደወለ ሀብቴ ከዳኝ፣ እንትና ቃል ገባልኝ እያለ ማለት ሆነ። ከእርሱ ያፈነገጠ ወይንም በራሱ መንገድ ያቆጠቆጠ አዳዲስ አደረጃጀት ሲመሰረት የእስክንድር ሙያ የፋኖ መሪዎች ጋር እየደወለ ተሰብሰቡና መግለጫ አውጡ ማለት ሆነ። ከዚህ ባለፈም ለምን መግለጫው ዘገየ ሲባል ልጆቹ ተረጋግተው እንዳይሰበሰቡ በመሃል ውጊያ እየተከፈተ ስለበጠበጣቸው ነው በማለት ስብሰባውን ቀዳሚ የትግል ዓላማ አድርጎ ውጊያውን ተከታይና ቀጣይ አጀንዳ ያደርገው ጀመር።
እኛ ደግሞ አሁን ቀይ መስመር አስምረናል። ይህንን ድርጅት አፍርሰን ከዜሮ አንጀምርም፣ የውድቀት መንገድ መሆኑን እናውቃለን ብለን አቋም ይዘናል። ስለዚህ አሁን እንዳልኩት ቀይ መስመር አስምረን ይህንን ድርጅት አፍርሰን በምንም ተአምር ከዜሮ የፋኖን አንድነት አናስጀምርም።
ያው ስራ አስፈጻሚው እንግዲህ ተሰብስቦ እስከሚወያይ አቋም እስከሚወስድ የ6 ቀናት ሂደት ነው። ከዛ በኋላ የፈጀው ለ6 ቀናት ተከታታይ ስብሰባዎች እያደረጉ መሀል ላይ ጦርነትም እየገባ ስብሰባቸውን እንዳያደርጉ እንቅፋት እየሆነ፣ እንደሚታወቀው ሀገራችን ውስጥ ያው ስልክ በጣም አስቸጋሪ ነው። እንደ ልብ ደውሎ ከአንድ ቦታ አንድ ቦታ መነጋገር አይቻልም እና ስልኩም እያስቸገረ ጦርነትም መሀል ላይ እየገባ ስላስቸገራቸው 6 ቀን ፈጅቶባቸዋል።
የእስክንድር የቀንና ሌሊት ጭንቀት ጦርነቱን እንዴት እናሸንፍ፣ የአማራው ወይም የፋኖ በድሮን መጨፍጨፍ፣ የባዕዳን ሚኒሻ መቀፍቀፍ ሳይሆን ኮሎኔል ፈንታው ጥሎኝ ይሄድ የሆነይ፣ ሰለሞን አጠናው አሰላለፍ ቀይር የሆነይ እያሉ መጨነቅ ሆነ። በተለያዩ ጊዜያት ተቀድተው በሚወጡ የድምፅ ቅጆች ላይ እንደሚሰማው ብለውም በገሃድ እንደሚታወቀው የእስክንድር የስልክ መልእክት መግለጫ አውጡልን እና ገንዘብ ይለቀቅልን በሚል ሀሳብ ዙሪያ ተወሰነ። አሁን አሁን ታዲያ የእስክንድርን ነገረ ስራ ዝም ብዬ ሳስበው ሰዎች ጥቅመኛ ስለሆኑ በጥቅም ሂድባቸው በሚለው የአብይ አስተሳሰብ የሚመራ ይመስለኛል። በሚደዋወላቸው ፋኖዎችና በእርሱ መካከል ያለውን ግንኙነት የድምፅ ቅጂዎችን መሰረት አድርጌ ሳስበው በመካከላቸው ያለው ግንኙነት ከህዝብ ጥያቄ ወርዶ ወደ ገንዘብ ጥያቄ መሸጋገሩን እረዳለሁ። በአመራር ጥበቡ ወይንም አስተሳሰቡ ማርኮ ተከታዩ ሊያደርጋቸው የሚገቡ ፋኖዎችን በገንዘቡ አስሮ ለማስቀመጥ ሲንደፋደፍ ይታየኛል። ህዝባችንን አንድ አድርገን አሸናፊ እናደርግበታለን ብሎ በሰበሰበው ዶላር ፋይናንሱን ልቀቀውና ብትንትኑን እናወጣዋለን ለሚለው አካል እውነት ነው እያለ ሲመልስ ይሰማኛል።
የፋይናንስ ችግሩ አሁንም ታላቁ መፈታት አለበት ብዬ አስባለሁ። በቃ በፍጥነት ዶክተር አምሳሎንም ጠዋት ነግሬዋለሁ። ምናልባትም የተያዘው ገንዘብ ላይ እናንተ ትክክለኛውን ክትትል እያደረጋችሁ ስላልሆነ ነው ያልተለቀቀው የሚል ነገር ሁሉ ብየዋለሁ። በቃ ሰለም እንትኑ already ዋናው ግን ታላቁ ነው አንተ ትኩረት እንድትሰጠው የምፈልገው አሁንም የውጭ ወዳጆችም የተለያዩ ሰዎችም ካሉ ትኩረት አድርገህ ፋይናንስ ማስተካከል ከቻልክ እውነት ለመናገር ይሄን ሁሉ ብትንትኑን እንደምናወጣው ነው የምነግርህ። ብትንትኑን ማለት ነው።
እውነት ነው።
ገንዘቡ እስኪያልቅ ድረስ ሊቀመንበር አድርገነው አብረነው እንዝለቅ ብለው የተመካከሩ ኃይሎች እርስ በርስ እየተደዋወሉ ትግሉን በሚመጥን የመሪነት ቁመና ላይ አለመሆኑን ሲናገሩ፣ አምላክ ሆይ የዚህን ሰው ገንዘብ ቶሎ ጨርሰውና የዚያን በድሮን የሚጨፈጨፍ ህዝብ ትግል ለመሪነትና ለአሸናፊነት ለመረጥከው ሰው ስጠው በማለት እጸልያለሁ።
አሁን የነ መከታውና የነ ኮሎኔል ሁኔታም እኔ እንዲያው ጥርጣሬ ሁሉ ሲያድርብኝ ድረስ ነው። ምንድን ነው ከጀርባ እነ ተፈራ ማሞ ምናምን የሚሏቸውን እየሰሙ ነው ወይ ሌላ ነገር ለመርገጥ እየሞከሩ ሁሉ የሚመስል ነገር ነው ለእኔ የሚሰማኝ በግሌ ማለት ነው።
በሰውየው በኩል እኔ እውነት ለመናገር ተስፋ መቁረጥ ነው የሚሻለው እና really ከእኔ ፊት አቅሙ fit አያደርግም እየሆነ ላለው ነገር።
አዎ፣ ፋይናንስም የቆየ ፋይናንስም አለ የሚባለው ፋይናንስ ሁሉ እኔ ራሱ ምን እየተደረገ እንደሆነ አልገባኝም። እሱ ራሱ
አሁን ባለፈው ተለቋል አሉ፣ አንድ ሳምንት ነው የሚፈጅ አሉ። ይኸው 4 ወር አለፈ እና በተወሰነ ደረጃ እኔ ያላወቅነው ከፍተኛ የሆነ ተንኮል ሊኖር ይችል ይሆን እላለሁ አንዳንዴ እኔ በሰውየው ላይ ላርሱ ማለት ነው። በጣም የተራቀቀና የሸወደን።
ለእስክንድር የሰጠነውን ስልጣን ለዚያኛው ሰጥተነው ቢሆን ኖሮ እስካሁን ጠላትን ብትንትኑን አውጥቶ ስንት ደረጃ አድርሶት ነበር የሚሉ የፋኖ መሪዎች የድምፅ ቅጂ ስሰማ በመሃል ጣልቃ ገብቼ እግዚአብሔር ወይ በጥቅመኝነትና በጎጠኝነት የተለከፈ ልብ ይዘው የትግል መሪ ለሆኑ ጓዶች የቅንነትና የዓላማ ባለቤት አድርጋቸው ብዬ አኩተመትማለሁ።
ያው ቢሆን የተመረጠው መቼስ የኢጎ ችግር ነው ያለበት እንጂ እስካሁን ጥምስምሱን አውጥቶ የሆነ ነገር ሳያደርገው ነው በዚያ አንደበቱ።
አዎ፣ ብዝንት ነው የሚያወጣው።
የብአዴን ሚኒሻን በታትኖ ለድል ያበቃን ነበር ብለው የሚያምኑበትን መሪ ትተው ፋይናንሱን ላከውና ያኛውን የፋኖ አደረጃጀት ብትንትኑ እናወጣዋለን የሚሉ የፋኖ መሪዎች ላይ ትግሉ በመውደቁ በእጅጉ አዝናለሁ። እና ደግሞ የእስክንድርን ክፋትና ጥመት የሚወቅስ፣ ትግሉን በመጉዳትና በመጓተት ረገድ የተጫወተውን ሚና የሚያስታውስ ፕሮግራም ልሰራ አስብና ዋጋ የሚያስከፍል የትግል ሜዳ ላይ መሆኑን ከግምት ውስጥ በማስገባት ብሎም ነገ አንድ ነገር ቢሆን ወቀሳውንም ሆነ ሐዘኑን እንደማልችለው በመረዳት ብስጭቴን ውጭ አሳልፈዋለሁ። ያኔ እስክንድር ለሚመራው ትግል የገንዘብ ድጋፍ ሲጠየቁ በደስታ የለገሱ ዲያስፖራዎች ገንዘባቸው ካሰቡት ዓላማ ውጭ መዋሉን ተረድተው ብሎም ከእንግዲህ ገንዘብ መርዳትን እርም ብለው እስክንድር ያልታመነ ማንም ሊታመን አይችልም ብለው ለጥቅሙ ወይንም ለራሱ ስልጣን እንጂ ለሕዝቡ አስቦ የሚታገል የለም በሚል ተስፋ መቁረጥ ውስጥ ገብተው ስመለከት በእጅጉ አዝናለሁ። የእሱን ስልጣን ከማይቀበል መላእክት ይልቅ ለስልጣኑ እውቅና ከሚሰጥ አጋንንት ጋር መስራት የሚመርጠው፣ ከጀርባው እልፍ አላፍ አሰስክስስ እየተሸከመው እስክንድር ነጋ የምድሩን ብቻ ሳይሆን የሳይበር ትግሉንም ከባድ እንዳደረገብንና እርስ በርሳችሁ ተጠዛጠዙ ብሎ እንደከፋፈለን ብሎም አማራዎች ተብለው የታሰሩ ወገኖችን ሳይቀር ወህኒ ቤት ውስጥ አቧርኖ በጠላትነት እንዲተያዩ እንዳደረጋቸው ባስታወስኩ ቁጥር እግዚአብሔር ይልህ እስክንድር የሚል ሐረግ ካፌ ይወጣል። እስክንድር ፕሬዝዳንት ሆኖ የማይመራው ትግል ቢሸነፍም ግድ የማይሰጣቸው ደጋፊዎቹ እንደ ባልደራሱና እንደ ደብረ ኤልያሱ ትግል ያለ ፍሬ የሚጠናቀቀውንና በአማራ ገንዘብ ፋኖን የሚከፋፍለውን የእስክንድርን አካሄድ አልደግፋችሁም ብለው ፎቷችንን ዘቅዝቀው ስማችንን እያነሱ ካልዋልንበት ሲያውሉንና በጠላትነት ሲፈርጁን እስክንድር የሰበሰበው ገንዘብ ሲያልቅ ሁሉም ነገር ወደ ነበረበት እንደሚመለስ በማሰብ እጽናናለሁ እና ደግሞ የሚከተለውን ማለት እሻለሁ። ዛሬ ከእስክንድር ጋር የተሰለፉ አንዳንድ የፋኖ መሪዎች ከእርሱ የሚፈልጉት ፋይናንስ የተቋረጠ ቀን ጥለው ትብስ ይላሉ። ከዚህ ባለፈም ለምን ከእስክንድር ጋር አብራችሁ አትቀጥሉም ተብለው ሲጠየቁ እስካሁንም ያባከነው ጊዜ ይቆጨናል የሚል መግለጫ ይሰጣሉ። እስክንድር በገንዘብ የገዛቸው መሪዎች ቢኖሩም በሀሳብ ያደራጃቸውና የኔ የሚላቸው ፋኖዎች ስላልፈጠረ በዙሪያው ጠባቂዎቹ ብቻ ይቀራሉ። የእስክንድር ገንዘብ እስኪያልቅ ድረስ ግን ፋኖ አሸናፊ አላጎ ምሽግ ላይ የተሰዋለት፣ አስቻለው ደሴና አሳምነው ጽጌ ዋጋ የከፈሉለት፣ ውባንተና ቤተሰቦቹ ሕይወታቸውን የገበሩለት፣ የአማራ ንጹሐን በሳይንትና በሸዋ በመራዊና በፍኖተ ሰላም እንዲሁም በጎንደር ምድር በመርዝ ጋዝ ስጋቸው ተገሽልጦ ከአጥንታቸው የተለያየበት፣ እልፍ አላፍ ፋኖች ነፍሳቸውን አሳልፈው የሰጡበትና በርካቶች የታሰሩለት ብሎም የተሰደቱለት ትግል በስልጣን ወዳዱ እስክንድር ነጋ ተተብትቦ ቢያዝም የኋላ ኋላ ግን የእስክንድር ገንዘብ ያለቀ ቀን ብቻውን እንደሚቀር ማወቅ አይከብድም። የእስክንድር እስካሁኑ ጉዞ ከነ ፕሮፌሰር አስራት ከነ አሳምነው ጽጌ ባልተናነሰ መልኩ በታሪክ ሲወሳ የሚኖር ስሙን በክሽፈት እንዲያጠናቀቅ ከማድረግ ባለፈ የትም አያደርሰውም። ይህ አመዛዛኝ ሕዝብ እስከ ቀራንዮ ድረስ የሚታመንለት መሪ በማጣቱ የተነሳ ራሱን ማስከበር ባይቻለውም ማኔ ቴቀል ፋሪስ መዘንኩ ቀለ ተገኘ ብሎ እርሱ የፈጠፈጣቸውን መሪዎች፣ ፖለቲከኞች፣ ታዋቂ ሰዎች ግን ክሽፈታቸውን አምነው ከመቀመጥ ውጭ ሲኖሩ አሞጋሽ ሲሞቱ አስታዋሽ አይኖራቸውም።
ዛሬ የተወሰነውን የፋኖ ክፋይ ወይንም ግንጣይ ይዞ የተወሰነ ጉዞ ሊራመድ ቢችልም ሀቀኛውንና በገንዘብ የማይገዛውን አመራር ሳይዝ የትም ሊደርስ አይችልም። እናም ብዙ መጥቀም ሲችል ልክ እንደ ባልደራሱና ደብረ ኤልያሱ ትግል ሁሉ የአሁኑን የአፋሕድ ጉዞውንም ትግሉን በማርዘምና በድካም ማጠናቀቁ ባይቀርም ገንዘቡ እስኪያልቅ ድረስ ግን ድሮን በሚዞረው ሰማይና ከፈን በያዘ ምድር ላይ ተቀምጦ እስክንድር ለዙፋን መታገሉ ይቀጥላል። በተረፈ እስክንድር ነጋ ማንንም የማይሰማ ፍጥረት በመሆኑ የተነሳ በአሁኑ ሰዓት ምድራዊ ሰው ቀርቶ ከሰማይ የወረደ መሲህ እባክህን ለዚህ ሕዝብ ስትል ያለ ቦታ ከገባህበት ውጣና በሙያ አገልግል ብሎ ቢለው እንኳን ስልጣን ወዳዱ ፍጥረት ሰብሳቢነቴን ጥዬ የትም አልሄድም ብሎ መመለሱ አይቀርም። እናም በሰብሳቢነት ስም ከበታታኝነት ቦታ ላይ ያስቀመጠውና በአንድ ወቅት የሰበሰበው ገንዘብ ቶሎ ያልቅ ዘንድ ተመኝተን የጠለስቲውም member ና subscriber በመሆን ብሎም ዝግጅታችንን like፣ share በማድረግ ጠለስ ሚዲያን ታበረታቱ ዘንድ ጠይቀን የዕለቱን ዝግጅታችንን ቋጨን። እናመሰግናለን። አሳሄ ደርቤ።